በዚህ ምድር ላይ ይኖራሉ ተብለው የማይታሰቡ አስገራሚ እንስሳቶች። በምድር ላይ እንዳሉት የእንስሳ ዘሮች ብዛት ተቆጥሮ የማያልቅ አስገራሚ የእንስሳ አይነቶች አሉ። እኔም በዛሬው ቪዲዮ አስገራሚ ከተባሉት የእንስሳ ዘሮች መካከል በድብቅ አብረውን የሚኖሩትንና ለማየት አስቸጋሪ የሆኑትን እንስሳቶች ላስቃኛችሁ። ከዚህ በታች ያሉትን እንስሳቶች ስትመለከቱ እውን እነዚህ እንስሳቶች በምድር ላይ ስለመኖራቸው እንኳን ትጠራጠራላችሁ። በቅድሚያ ግን ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮውን like በማድረግ ጀምሩት። ሰባተኛ፣ leaf insect፣ ቅጠሎቹ ነፍሳቶች፣ በርካቶች ደግሞ ተራማጆቹ ቅጠሎች በማለት ይጠሯቸዋል። እነዚህ insect ኦች የሚገኙት በደቡባዊ እስያ ክፍልና በአውስትራሊያ ውስጥ ብቻ ነው። እነዚህ insect ኦችን ያየ ሁሉ ተፈጥሮን አለማድነቅ አይቻለውም። እነዚህ insect ኦች ቅርጻቸውና መልካቸው ሙሉ በሙሉ ከቅጠሎች ጋር ተመሳሳይ ነው። ማንኛውም ሰው ሆነ አዳኝ እንስሳ በጭራሽ ከቅጠሎች ለይቶ ሊያያቸው አይችልም። በበርካታ አይነት ቅርጽ፣ ይዘትና መጠን ይገኛሉ። እንደምትመለከቷቸው በደረቃማ አካባቢ የሚገኙት leaf insect ኦች ቀለማቸው ወደ ብርቱካናማ የሚጠጋና ልክ የደረቀ ቅጠል የሚመስሉ ናቸው። ስለሆነም እነዚህን insect ኦች ፈልጎ ማግኘት እጅጉን ከባድ ነው። በርካታ ተመራማሪዎች እነዚህን insect ኦች ሲገልጿቸው impossible to see in nature ይሏቸዋል። ምክንያቱም ለማየት እጅጉን አስቸጋሪ ስለሆኑ ነው። ውድ የዜና አዲስ ተከታታዮች፣ እነዚህን insect ኦች በደንብ ተመልከቷቸውና የራሳችሁን አስተያየት አስቀምጡ። ስድስተኛ፣ leaf tailed gecko። ከዚህ ምስል ውስጥ እንስሳ የሚመስላችሁ የትኛው ነው? በጭራሽ እንስሳ ያለ አይመስልም። ነገር ግን በዚህ ምስል ላይ የምትመለከቱት እንስሳ leaf tailed gecko በመባል ይታወቃል። የሚገኘው በሀገረ ማዳጋስካር ብቻ ሲሆን ዓለም ላይ እጅጉን አስገራሚና ለማመን ከሚያስቸግሩ የእንስሳ ዘሮች ውስጥ ዋነኛው ነው። እነዚህ እንስሳቶች ቀለማቸው፣ ቅርጻቸው ሆነ መልካቸው ሙሉ በሙሉ ከቅጠልና ከእንጨቶች ጋር ተመሳሳይ ነው። እንደምትመለከቷቸው እነዚህን እንስሳቶች ከቅጠልና እንጨቶች ለይቶ ማየት እጅጉን ከባድ ነው። እንደሚኖሩበት እንጨትና ቅጠል አይነት መልክና ቅርጽ አላቸው። በመጠናቸውም ቢሆን እጅጉን ትንሽ የሆኑትን እነዚህን እንስሳቶች ለመጀመሪያ ጊዜ ያገኛቸው ጆርጅ አልበርት የተባለ ተመራማሪ በ1888 ነው። ከተገኙ በኋላ በአብዛኛው ማህበረሰብ ዘንድ ግርምትን ፈጥረዋል። እናንተስ ስለ እነዚህ እንስሳቶች ምን ይሰማችኋል? አምስተኛ፣ the buff tip moth። እስኪ አሁን ደግሞ ከዓለማችን አስገራሚ የቢራቢሮ ዘሮች ውስጥ ዋነኛውን ላስቃኛችሁ። Buff tip moth በመባል ይታወቃሉ። የተገኙት ካርል ሌኒየስ በተባለ ግለሰብ በ1758 ነው። ርዝመታቸው እስከ 68 ሚሜ ድረስ ይደርሳል። ታዲያ እነዚህን የቢራቢሮ ዘሮች ልዩ የሚያደርጋቸው የተላበሱት መልክ ነው። መልካቸው እጅጉን ከተቆረጠ እንጨት ጋር ተመሳሳይነት አለው። ቅርጻቸውም ቢሆን እጅጉን ከእንጨቶች ጋር ስለሚመሳሰል በጭራሽ ቢራቢሮ ናቸው ብሎ የሚገምት የለም። ከፊትም ሆነ ከኋላ የሚገኘው ገጽታቸው እጅጉን ከእንጨቶች ጋር ስለሚመሳሰል አዳኞቻቸውን ሁሉ ግራ ያጋባል። በርካቶች እነዚህን ቢራቢሮች ሲመለከቱ የተፈጥሮን ኃያልነት ያደንቃሉ። በምድር ላይም ምን ያክል ልዩ የሆኑ ፍጥረታት እንደሚገኙ ይገነዘባሉ። ከበርካታ አስገራሚ የቢራቢሮ ዘሮች ውስጥ እነዚህ ቢራቢሮች ዋነኞቹ ናቸው። አራተኛ፣ the devil scorpion fish። በርካቶች ደግሞ rocky fish በማለት ይጠሩታል። እነዚህ የአሳ ዘሮች የሚኖሩት በጥልቅ የውሃ ክፍል ውስጥ ሲሆን devil scorpion የተሰኘውን ስም እንዲሰጣቸው ያደረጋቸው ደግሞ እነዚህ የአሳ ዘሮች ሲያድኑ እንደምትመለከቷቸው ከመሬቱ ጋር እጅጉን ተመሳስለው ስለሆነ ነው። በተጨማሪም ከመሬቱ ጋር እጅጉን ስለሚመሳሰሉ በአዳኞቻቸው በቀላሉ የማይገኙ ናቸው። እነዚህ አሳዎች እጅጉን መርዛማ ከተባሉ እንስሳቶች ውስጥ ዋነኞቹ ናቸው። ርዝመታቸው እስከ 28 ሴንቲሜትር ድረስ ይደርሳል። ዓለም ላይ አስገራሚ ከተባሉ የአሳ ዘሮች ውስጥም ይመደባሉ። ሶስተኛ፣ glass fish። እነዚህ የአሳ ዘሮች በሀገረ ህንድ፣ ፓኪስታንና ማሌዥያ ውስጥ ብቻ ይገኛሉ። እንደ ስማቸውም እነዚህ አሳዎች ብርሃን አስተላላፊ ናቸው። ከአይናቸው ውጭ ያለውን ሌላውን ሰውነታቸውን ማየት አይቻልም። ርዝመታቸው እስከ 80 ሚሜ ድረስ ይደርሳል። ብዙውን ጊዜ እነዚህ አሳዎች በሚገኙበት አካባቢ የሚኖሩ ሰዎች ጥንቃቄ ማድረግ ተገቢ ነው። ምክንያቱም ለማየት አስቸጋሪና ትንንሽ ስለሆኑ ከወንዝ አካባቢ ውሃ የሚጠጡ ሰዎች ሳያውቁ ሊውጧቸው ይችላሉ። እነዚህ አሳዎች ባላቸው ገጽታ ምክንያት ለአዳኞቻቸው ተጋላጭ አይደሉም።
በርካቶች እነዚህን አሳዎች ለመጀመሪያ ጊዜ ሲያያቸው እጅጉን ይገረማሉ። ዓለም ላይም አስገራሚ ከተባሉ የአሳ ዘሮች ውስጥ ዋነኞቹ ናቸው። ሁለተኛ፣ Oak leaf butterfly። ቅጠላማዎቹን የቢራቢሮ ዘሮች ይተዋወቋቸው። እነዚህን የቢራቢሮ ዘሮች ምን ብዬ እንደምገልጻቸው ባላቅም ምስሉ ላይ ስትመለከቷቸው ብቻ እንደምትገረሙባቸው አልጠራጠርም። በሀገረ ጃፓን፣ ታይላንድ፣ ቪየትናም እና ህንድ ውስጥ ብቻ የሚገኙት እነዚህ ቢራቢሮች በሚያስገርም መልኩ ሙሉ በሙሉ የቅጠል መልክን የተላበሱ ናቸው። ክንፎቻቸውን ሲዘረጉ ክንፎቻቸው እጅጉን በሚያምሩ ቀለማት ያሸበረቁ ናቸው። አዳኞቻቸውን አይተው ክንፎቻቸውን ሲያጥፉ ደግሞ እንደምትመለከቷቸው ሙሉ በሙሉ ወደ ቅጠልነት ይቀየራሉ ማለት ይቻላል። በዚህ መልኩ እነዚህ ቢራቢሮች ለአዳኞቻቸው ተጋላጭ አይደሉም። ያያቸው ሰው ሁሉ ቢራቢሮ ናቸው ብሎ መገመት አይችልም። ያያቸው ሰው ሁሉ ቅጠል ናቸው ብሎ ያልፋቸዋል። እነዚህ ቢራቢሮች በአማካኝ መኖር የሚችሉት 2 ሳምንት ብቻ ነው። እነዚህ ቢራቢሮች ባላቸው ተፈጥሮ ምክንያት አብዛኛው ሰው ላይ ግርምትን ፈጥረዋል። እኔም በግሌ ተፈጥሮን ካደነኩባቸው ፍጥረታት ውስጥ ዋነኞቹ እነዚህ ቢራቢሮዎች ናቸው። አንደኛ፣ ቻሜሊዮን። በኢትዮጵያ ዘንድ ደግሞ እስስት በመባል ይታወቃሉ። በርካቶቻችሁ ታውቋቸው ይሆናል። የሚታወቁት ቀለማቸውን ባሉበት አካባቢ አይነት ቀለም በመቀየር ነው። ተመራማሪዎች የእነዚህን እንስሳ ባህሪ የተላበሰ መኪና ለመስራት ሲሉ በእነዚህ እንስሳት ላይ መጠነ ሰፊ ምርምር በማድረግ ላይ ናቸው። እስስቶች ከ200 የሚበልጥ ዝርያ አላቸው። እንደየቀለማቸው ቢለያዩም አብዛኞቹ እስስቶች ቀለማቸውን የሚቀይሩት ከተፈጥሮ ጋር በመመሳሰል ለማደን እንዲመቻቸውና ከአዳኞቻቸውም በቀላሉ ለማምለጥ ሲሉ ነው። ተመራማሪዎቹ ሲናገሩ እነዚህ እስስቶች ቀለማቸውን የሚቀያይሩት የውስጣቸውን ሙቀት በመቆጣጠር ነው ብለዋል። እነዚህ እንስሳቶችም በሀገራችን በስፋት ስለሚገኙ አይታችሁ ልታውቁ ትችላላችሁ። ለዓለማችን አስገራሚ ከሆኑ የእንስሳ ዝርያዎች ውስጥ ዋነኞቹ ናቸው። ውድ የዜና አዲስ ተከታታዮች፣ ለዛሬው የያዝኩላችሁ ቪዲዮ በዚሁ ተጠናቀቀ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።